ስንመጣ ኤርፖርት ነው የምትቀበይን ወይስ ሾፌር ትልኪያለሽ?
አይ አይ አይ፣ ራሴ ነኝ። በጣም ቱኝ እንደዚህ እቅፍ አበባ ይኸውልሽ፣ እኔ ወደ ኢትዮጵያ ስገባ እቅፍ አበባ ሰጥተውኝ አያውቁም። እና እኔ ራሴ አቅፌ ለሰው መስጠት ፈልጋለሁ። አባትዬ እቅፍ አበባ ለምንድን ነው የማይሰጠኝ? ለምንድን ነው ግን አበባ
ወደ ሀገር ከመግባቷ በፊት እንዲህ ነበረ ስታልም ነበረው። ሀገር ገብቼ እኔ እናንተን ጠብቃችኋለሁ፣ እናንተ ስትመጡ አበባ ይዤ ነው የምጠብቃችሁ። እኔ ግን አንድም ሰው ወደ ሀገር ስገባ አበባ ይዞ መጥቶ የጠበቀኝ የሰጠኝ የለም። ለምንድን ነው እንደዚህ ማትሰጡኝ ብዬ ሲል አባቴ አበባ የሚሰጠው ለሬሳ ነው ይለኝ ነበረ ነው ያለችው። እና አብዛኞቻችን እንዲህ ነው፣ ለበኋላችን ለነገያችን እያሰብን ዛሬያችንን ሳንኖር በስደት ሀገር ላይ መከራውንም ስቃዩም ሀሳቡ ጭንቀቱ በዝቶብን በሽተኛ ሆነን ያ ያሰብነው ነገር ይሳካ አይሳካ ሳናቅ ለነገያችን ብቻ እያሰብን ዛሬያችንን ሳንኖር በጣም ያማል። በተለይ ወላሂ እኔ ሞት እውነት መሆኑን አውቃለሁ። ሞት ለማንም አይቀርም። ለነቢያችንም ሰለላሁ ዐለይሂ ወሰለም ያልቀረ ሞት ለማንም ለዚች ለእኛ ለአላህ ባሪያዎች በአጠቃላይ ሞት አይቀርልንም። እንኳን ለሰው ልጅ ቀርቶ ለእንስሳ ለሁሉም ነገር ሞት አይቀርምና ሞት እውነት መሆኑን ሳቅም አውቄም ግን የሆነ በቃ ውስጣችሁ የማያምን ነገር አለ አይደለ? የሆነ በቃ እኔ እንጃ ሁሌም አዲስ የምትሆኑበት ነገር አለና ሰላምታውን ረሳሁት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እኛ በተለይ አረብ ሀገር ሴት ያኔ እንደ ማንኛውም ሰው ሰርተን እንለወጣለን ብለን ከሀገራችን እንወጣለን። ከወጣን በኋላ ግን የስደት ሀገር ላይ ከመጣን ብዙ ነገሮችን ፈተናዎቹን አሳልፈን ለነገያችን እያሰብን ዛሬያችንን ረስተን ታመምን እንኳን በስነ ስርዓት ሳንታከም የሚያስፈልገንን ነገር እንኳን ምግብ የሆነ የአማረንን ነገር ሳንበላ እንደ ሰው ልብሳችን እንኳን በቃ የሆነ የአማረንን ልብስ ሳንለብስ አረብ ቤት እየተንከራተትን ለነገያችን እያሰብን የነገ ቀን ህይወቴ ተቀይሮ የተሻለ ነገር ይኖረኛል፣ ሀገሬ ገብቼ እደሰታለሁ እያልን ብዙ ነገሮችን እየታመምን እንኳን ብር አውጥተን ለመታከም የምንሰስት ሰዎች አለን። በራሳችን እኔ በራሴ ስለማየው ነው እና ሲያመኝ ራሱ አሁን እኔ ልቤን ያመኛል። አንዳንድ ጊዜ ፍን ያደርገኛል። የሆነ በቃ መተንፈስ እስከሚያቅተኝ ለአንድ ሰዓት ሙሉ መተንፈስ ያቅተኛል። መቀመጥ፣ መተኛት ምንም ነገር ይከለክለኝና እንዲሁ እንደ ሕፃን ነው ማለቅሰውና ብዙ ጊዜ ሴትየዋ ለሐኪም ቤት ይዤሽ ልሂድ ስትለኝ በቃ ብሩ ብዛቱ ነው ትዝ የሚለኝ ታውቃላችሁ። የእኔ ጤንነት ሳይሆን የብሩ ብዛት ነው ትዝ የሚለኝ እና የሆነ ማስታገሻ ነገር ሴትዮ ትሰጠኛለች፣ እሱን እውጣለሁ ማለት ነው። አሁን ላይ ግን በመሲ የደረሰውን ሳይ ያ ረቢ በጣም ነው የሚያሳዝነው። እስኪ ስትል የነበረውን ቪዲዮ ላስገባላችሁና ተመልሼ እመጣለሁ።
በኋላ የት የምንገናኝ ይመስልሻል?
ኢትዮጵያ ነው።
Okay.
ኢትዮጵያ የምንገናኘው በጣም ሰፊ ቤት ውስጥ ነው። ሰፊ የሆነ የሚመቻችሁ ቦታ የምትቀመጡበትን የማዘጋጀው ስትመጡ።
Okay.
እዛ እንደዚህ ሰፋ ያለ ቦታ የሚያምር ቡና አቀራረብ ተቀርቧል።
ባለፈው እኔ እንዳልኩት ማለት ነው።
በረንዳው ላይ ነው። በረንዳው ላይ ጠዋት ነው የሚሆነው። ምናልባት ልትገቡ የምትችሉት ማታ ስለሆነ ብርድ ስለሚሆን ማታ ላይ የማደርግላችሁ እና
ኤርፖርት ትመጫለሽ?
አዎ።
ስንመጣ ኤርፖርት ነው የምትቀበይን
አዎ።
ወይስ ሾፌር ትልኪያለሽ?
አይ አይ አይ፣ ራሴ ነኝ። በጣም ቱኝ እንደዚህ እቅፍ አበባ ይኸውልሽ፣ እኔ ወደ ኢትዮጵያ ስገባ እቅፍ አበባ ሰጥተውኝ አያውቁም። እና እኔ ራሴ አቅፌ ለሰው መስጠት ፈልጋለሁ። አባትዬ እቅፍ አበባ ለምንድን ነው የማይሰጠኝ? ለምንድን ነው ግን አበባ የማታመጡልኝ ስለው እያ አበባ እኮ ለሬሳ ነው የሚሰጠው ይለኛል። ለዛ ነው የማልገዛልሽ ይለኛል። እና እኔ እንደዚሁ መጠበቅ ፈልጋለሁ አበባ ይዤ እና መጀመሪያ ስቀበል እናንተ ነው የምቀበለው። ከዛ ከተቀበልኩት በኋላ ቤት ይዘለታ የምናወራው ወሬ ወይ አሁን እንደዚህ ቁጭ ብለን ማውራት ከቻል ያኔ ደግሞ ሳይ
በቀዝቃዛ አየር ቡና እየጠጣ።
እና እንደሰማችሁት ነው። እኛ አረብ ሀገር ሴቶች እንዲህ ነው የምናልመው። በቃ የነገ ቀን ለራሴ የሆነ ቤት ይኖረኛል፣ ለቤተሰቦች ይህንን ነገር አደርጋለሁ፣ ለራሴ ይሄን ነገር አደርጋለሁ እያልን እያለምን በቃ መች እንደምንሞት ራሱ ረስተን ለነገያችን ብቻ ነው የምናስበው። ታውቃላችሁ፣ ዛሬያችን መኖር ረስተን ለነገያችን እያሰብን ነው ህይወታችን በስደትም ሀገር ይሁን በሰው ሀገሩም ይሁን በሀገራችንም ይሁን ያልፋልና በነገራችን ላይ ሞት ሁሉም ሀገር አለ። ሀገራችንም እየሞትን አይደለም ወይ ለምትሉ ሀገር መሞት ጸጋ ነው። ሞታችሁ እንኳን በቤተሰብ ቶሎ ነው የምትቀበሩት። በስደት ሀገር ላይ እንኳን ሞታችሁ እንኳን ትንከራተታላችሁ፣ ጀናዛችሁ ይንከራተታል። ሁለት ሶስት አይነት ሞት ነው የምትሞቱት። ገባችሁ አይደለም? ሞታችሁ እንኳን አፈር አታገኙም ወላሂ በስደት ሀገር ማለት ነው። ግን በሀገራችሁ በክብር ነው ብትሞቱ፣ በክብር ነው። በዛ ላይ ደግሞ ለቤተሰብም በጣም መራር ሀዘን ነው። እናት አባት የፈለገ ያክል እናት አባት ጨካኝ ቢሆኑ በልጆቻቸው አይጨክኑም። ገባችሁ አይደለ? እናም ስትል የነበረውን ሰምታችኋል። የሆነ በቃ ሰፊ ቤት ይዛ ጓደኞቿን እንዴት እንደምትቀበል ነበረ ስትናገር ነበረችው። ይህንን ደግሞ ቪዲዮ የተናገረችው መች ነው? ሀገር ከመግባቷ በፊት ለመዝናናት የሆነ ወጣ ባሉበት ቡና ቦታ ላይ በተቀመጡበት ነው ይህንን ጥያቄ ስታደርግላት የነበረው። እንዴት ነው የምትቀበይን? መኪና ይዘሽ ነው የምትመጪ ወይስ መኪና ነው የምትልኪልን? እንዲሁም ደግሞ እንዴት ነው የምትቀበይን ምናምን ነገር ነበረ ስትላት ነበረው። እሷ ግን ምን እያለች ነበረ? እኔ ሀገር ስገባ አንድም ሰው አበባ ሰጥቶኝ አያውቅም። አባቴ ደግሞ ለምን አበባ ይዛችሁልኝ አትመጡም ብዬ ስል አበባ ለጀናዛ ነው የሚሰጠው እንጂ ለሬሳ ነው እንጂ የሚሰጠው ለእውነተኛ ሰው አይሰጥም ይለኛል። እና በጣም ነው የሚናፍቀኝ። እንኳን ለእኔ ቢሰጠኝ በጣም ደስ ይለኛል። እኔ ለራሴ ያላገኘሁትን ነገር ለሰው ማድረግ ፈልጋለሁ። እኔ ራሱ ስንት ጊዜ ሰው አበባ ይዞ እንዲጠብቀኝ ይፈልግ ነበረ፣ ግን የእኔ ስላልተሳካ እናንተን አበባ ይዤ ነው የሚጠብቃችሁ እያለች ነበረ ስታወራ ነበረውና በጣም ነው የሚያሳዝነው። ወላሂ ብዙ ጊዜ የአረብ ሀገር ሴት ለራሷ እየኖረች ሳይሆን ሰውን እያኖረች ነው ብዙ ጊዜ ማለት ነው። ወንድም ባጃጅ ይላታል፣ ወይም እህቷ ወይም ወንድሟ በባህር መጣንሽ ትባላለች። እንዲሁም ደግሞ ለአባትሽ ታሟል፣ ይሄን ነገር አምጪ፣ እናትሽ ታማለች፣ ይሄን ነገር አምጪ። በቃ ሁሉም እጇ የእሷን እጅ ነው የሚያየው። እሷ ደግሞ አጨክንም። እሷ በእጇ ብር ተቀምጦ ቤተሰቦቿ ችግር ውስጥ እንዲገቡ አትፈልግም። እንኳን ለችግራቸው አይደለም አልፎ ተርፎ ለራሳቸው በቂ የሚሆናቸው ነገር ነው የምትሰጠውና በጣም ምን ብዬ እንደምናገር አላውቅም። አልሙሂም አላህ ወጥቶ ከመቅረት ይጠብቀን። ሁላችንም የሞተው ሞተዋል። ለእሷም ለቤተሰቦቿ፣ ለመሲ ቤተሰብ፣ ለልጆቿ መጽናናትን አላህ ይወፍቃቸው። እንዲሁም ደግሞ እኛንም ወጥቶ ከመቅረት አላህ ይጠብቀን፣ ሰላማችንን ያብዛው በየቦታው። በጣም ጊዜው በጣም አስፈሪ ሆኗል። ብዙ ልጆች በእንደዚህ አይነት መልኩ ነው ዛሬ አሉ ነገ የሉም። ብዙ እኔ የማውቃቸው ልጆች ራሱ ወላሂ የጓደኛ የጓደኛ ሀገር ገብታ በሁለተኛ ቀኗ ነው የሞተችው እና ምንም ሆነች እንዲህም ሆነች ሳይባል እርጉዝ ሆና ገባች። ከነ ልጇ ነው የሞተችውና ያማል። አላህ ይቅር ይበለን። ሁላችንንም ሰላማችንን ያብዛው። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮ like፣ share አድርጉት። ለቻናሌ አዲስ ሆናችሁ subscribe አድርጉ። አዳዲስ የምለቃቸው ነገሮች እንዲደርሷችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።